ተመልሰናል አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ አድርጎ የመጀመሪያውን ጉዳይ እንመልከት። ማንቸስተር ዩናይትድ ከሳውዝሃምፕተን ጨዋታ በፊት ኤሪክ ቴንሃግ ጫና ውስጥ የገቡ ይመስላል። በክርስቲያኖ ሮናልዶና በኤሪክ ቴንሃግን በኩል ምላሾች እየተሰጡ ነው የሚገኙት። ይህንን ጉዳይ እንመልከት። ሮናልዶ ከፍተኛ የሆነ ትችት በኤሪክ ቴንሃግ ላይ ከዚህ በፊት እንደነበረውም ተናግሮት እንደነበር ይታወሳል። በቅርቡ ደግሞ ይህንን አስተያየት ሰጥቷልና እንመልከተው።
አዎ፣ ልክ ነው። ክርስቲያኖ ሮናልዶ social media ላይ አሁን በሚገባ አለ። የዩቲዩብ ቻነል አለው። በጣም ብዙ ተከታዮች አሉት። በአጠቃላይ ትላንት ይፋ እንዳደረገው የ social media ተከታዮቹ ድምር ከ1 ቢሊዮን በላይ ሆኗል። ስለዚህ በጣም ከፍተኛ ተሰሚነት ያለው፣ የማንቸስተር ዩናይትድ የቀድሞ ተጫዋች መሆኑ ብቻ ሳይሆን ክርስቲያኖ ሮናልዶ በዓለም ከስፖርተኞች፣ ከአትሌቶች ሁሉ በጣም commercialize ስለሆነ የክርስቲያኖ ሮናልዶ መናገር ተጽዕኖ ቀላል አይደለም። ትልቅ ተጽዕኖ ማሳደር የሚችል ሰው ነው። የእሱ ንግግር weight አለው፣ ከባድ ሚዛን ነው የሚባለው በዚህ የተነሳ ነው። እንዳነሳሽው የዛሬ 2 ዓመት አሰልጣኙን በተመለከተ እና ማንቸስተር ዩናይትድን ክለቡ የሚጓዝበትን መንገድ በተመለከተም የሰላ ትችት ሰንዝሮ ያውቃል። ግን የአሁኑ context በጣም የተለየ ነው። በወቅቱ አሰልጣኝ ኤሪክ ቴንሃግ ክርስቲያኖ ላይ ባስተላለፉት ውሳኔም ያደነቋቸው ብዙ ሰዎች ነበሩ። ምክንያቱም ያኔ power ነበራቸው፣ ውጤት እያገኙ ነበር፣ ቡድናቸው እያሸነፈ ነበር። ክርስቲያኖ ሮናልዶን sideline ማድረጋቸው በወቅቱ በብዙ ሰዎች ተደንቆ ነበር። አሁን ግን አቅመ ቢስ ናቸው ሰውየው። ክርስቲያኖ ሮናልዶ አሁን ያገኛቸው በዚህ ሁኔታ ውስጥ ሆነው ነው። የሳውዝሃምፕተኑን እና የክሪስታል ፓላሱን ጨዋታ የሚሸነፉ ከሆነ በሚቀጥሉት 22 ቀናት የሚያደርጓቸው ሰባት ጨዋታዎች አሉ። በእነዚህ ሰባት ጨዋታዎች የአሰልጣኙ የማንቸስተር ዩናይትድ በኃላፊነት የመቆየት ህልውና መጀመሪያም በቋፍ የነበረው፣ የኤፍኤ ካፑን ካሸነፉም በኋላ ማንቸስተር ዩናይትድ ሌሎች አማራጮችን ሁሉ ተመልክቶ ብዙ አማራጭ በማጣትም ሊሆን ይችላል እሳቸውን በኃላፊነት አቆይቷቸው ይሄ የውድድር ዘመን ደግሞ ከተጀመረ በኋላ የመጀመሪያዎቹን ሶስት ጨዋታዎች አድርገው በሁለቱ ተሸንፈው ሁለት ጎል ብቻ አስቆጥረው የመጨረሻው ሽንፈታቸው ደግሞ አዲስ በተሾሙ የሊቨርፑል አሰልጣኝ ከፍተኛ ታክቲካዊ ብልጫ ተወስዶባቸው ስለሆነ የተሸነፉት። አሰልጣኝ ኤሪክ ቴንሃግ አሁን ክርስቲያኖ እነዚህን ቃላት ሲናገራቸው vulnerable በሆነ ሁኔታ ውስጥ ሆነው ነው የሚናገሩት። እሱ በጣም popular ነው፣ በጣም ተሰሚነት አለው። በዓለም ላይ የእሱን ያህል በስፖርቱም ይሁን በሌላ የትኛውም የስራ መስክ የእሱን ያህል ተከታይ ያለው ሰው የለም። ስለዚህ በሚናገረው እያንዳንዱ ነገር አንደኛ የሚደርስበት audience ሰፊ ነው፣ ሁለተኛ ክርስቲያኖ ሮናልዶ ነው። ከእግር ኳስ የምንጊዜም ታላላቅ ተጫዋቾች አንደኛው ነው። የመጨረሻው የማንቸስተር ዩናይትድ ቆይታው ያማረ ይሁን እንጂ ለሁለቱም ወገኖች ግን ከማንቸስተር ዩናይትድ legend ኦች መካከል አንደኛው ነው። ሶስት ፕሪሚየር ሊግ ያሸነፈ፣ ቻምፒየንስ ሊግ ያሸነፈ፣ እዛው ማንቸስተር ዩናይትድ ውስጥ እየተጫወተ በነበረበት ጊዜ ባሎንዶር ያሸነፈ፣ ከዛ በኋላ ሌላ እንግሊዝ ውስጥ የሚጫወት ተጫዋች ባሎንዶር አላሸነፈም። ስለዚህ በጣም ትልቅ ተጫዋች ነው። እሱ የሚናገረው መሆኑ ደግሞ ነገሩን ያከብደዋል። እሳቸው በጥንቃቄ ነው ነገሩን ለማለፍ የሞከሩት። ማንም ሰው አስተያየት የመስጠት መብት አለው። እሱ ያለው የማንቸስተር ዩናይትድ አሰልጣኝ ሆኖ አንድ ሰው፣ ማንቸስተር ዩናይትድን እያሰለጠነ ያለ አንድ ሰው ቻምፒየንስ ሊግንም ፕሪሚየር ሊግንም የማሸነፍ ተስፋ የለንም ሊል አይችልም። ማንቸስተር ዩናይትድ ከዓለም ትልልቅ ክለቦች መካከል አንደኛው ነው እና ማንቸስተር ዩናይትድን የሚያሰለጥን ሰው እንዲህ አይነት አስተያየት ሊሰጥ አይችልም። እንደማያሸንፉ ሊያውቅ ይችላል። ያለበትን የቡድን ሁኔታ ስለሚያውቅ ግን ሊናገር አይችልም። እንደ ማንቸስተር ዩናይትድ አሰልጣኝ ለትልልቆቹ ዋንጫዎች የመወዳደር፣ እነሱን የማሸነፍ ተስፋ የለንም ማለት ግን አይችልም ብሎ አስተያየት ሰጠና ይሄ የ mentality ን ጉዳይ ነው የሚያነሳው። የተሸናፊነት mentality አለ። አሰልጣኝ ኤሪክ ቴንሃግ ከ2 ወር በፊት ከሆላንድ ከሀገራቸው የብዙሀን መገናኛ ጋር በነበራቸው ቃለ ምልልስ ላይ የተናገሩት ነገር ነው። እሳቸውም ትላንት ያው አሁን በማንቸስተር አይደለም ያለው፣ ርቆ በሳውዲ ነው ያለው ክርስቲያኖ። ማንም ሰው የፈለገውን አስተያየት የመስጠት መብት አለው። እሱም ልክ እንደዚሁ። ግን አስተውላችሁ እንደሆን እሱ ራሱ ማንቸስተር ዩናይትድ ፕሪሚየር ሊግና ቻምፒየንስ ሊግን ማሸነፍ አይችልም ብሎ ያምናል። Article ኡን በጥንቃቄ አንብበው ብሎ ነው ለጥያቄው ላቀረበው ጋዜጠኛ መልስ የሰጡት። ይሄ እንደ ዝም ብሎ አንድ አስተያየት እንደሰጠ ሰው ብቻ ልታዩ አትችይም። ከክርስቲያኖ ሮናልዶ size ተነስተሽ እንግዲህ ከዚህ በፊት የቀድሞ የማንቸስተር ዩናይትድ ተጫዋቾች በአሌክስ ፈርጉሰን ዘመን በተለይ፣ ያው ብዙዎቹም ለነገሩ በፈርጉሰን ወርቃማ ዓመታት ምርጥ ተጫዋቾች የነበሩት በወቅቱ ወደ ትንተናም አልሄዱ ለነገሩ። ግን ለምሳሌ እንደ ሮይ ኪን አይነቱ ሰው በ2011 ኤፍሲ ባዝል ማንቸስተር ዩናይትድን አሸንፎ ስዊዘርላንድ ላይ እነ ግራኒት ዣካ፣ እነ ዠድራን ሻኪሪ፣ እነ ፋቢያን ሻር የነበሩበት ባዝል ማንቸስተር ዩናይትድ ከምድቡ ወደቀ በቻምፒየንስ ሊግ። ከዚህ በፊትም አንዴ ወድቀዋል፣ ግን ያልተለመደ ነው ለማንቸስተር ዩናይትድ አይነት ግዙፍ ክለብ እና የሚገባቸውን ያገኙት፣ መውደቅ ይገባቸው ነበር የሚል አስተያየት ሰጠ። ሰር አሌክስ የማንቸስተር ዩናይትድ አሰልጣኝ ነበሩ በዛ ጊዜ፣ ግን በስም እንኳ address አላደረጉትም ሮይ ኪንን። ያን ጊዜ የ TV critic ነው ያሉት፣ አንድ የቴሌቪዥን ተንታኝ እያሉ ነው ለሮይ ኪን አስተያየት የሰጡት። ያው በሁለቱ መሀል በጠብ ነው የተለያዩት እንደሚታወቀው፣ በተለይ በሚድልስቦሮ 4-1 ከተሸነፉ በኋላ የማንቸስተር ዩናይትድ ቲቪ ተንታኝ ሆኖ ነበር የቀረበው፣ እዛው የማንቸስተር ዩናይትድ ቴሌቪዥን ላይ ሮይ ኪን ትንተና እንዲሰጥ ማለት ነው። ስቲቭ ማክላረን ያን ጊዜ የሚድልስቦሮ አሰልጣኝ ነበሩና ከዛ ጨዋታ በኋላ የማንቸስተር ዩናይትድ ተጫዋቾችን በስም እየጠቀሰ ተቻቸው። በወቅቱ active የማንቸስተር ዩናይትድ ተጫዋች ነበር የነበረው። ብዙ ታሪክ አለ ያንን በተመለከተ የሚነገር፣ ግን ህዳር ላይ ነው ከማንቸስተር ዩናይትድ የተሰናበተው። በዚህ በጣም ቅሬታ አለው። ቢያንስ እስከ ጥር ድረስ ከወጣቶቹ ጋር ልምምድ እየሰራሁም ሊሆን ይችላል። ለማንቸስተር ዩናይትድ ከሰጠሁት አገልግሎት አንጻር አስተያየቱም ስህተት ነው ብሎ አያምንም። Honest opinion እንድሰጥ ነው የተጠየቅኩት፣ ያንን አስተያየት ነው የሰጠሁት አለ። ትክክል አይመስለኝም። እኔ እዛው ማንቸስተር ዩናይትድ ውስጥ እየተጫወተ የማንቸስተር ዩናይትድ ተጫዋቾችን በዛው ልክ በክለቡ ሚዲያ መተቸት፣ ግን ከአሌክስ ፈርጉሰን ጋር የተለያዩበት መንገድ መራር ነው። አሁንም ድረስ በጣም በምሬት ነው ስለ አሌክስ ፈርጉሰን ሮይ ኪን የሚናገረው። ግን የማንቸስተር ዩናይትድ legend ነው እና በወቅቱ የ TV critic ነው ብለው፣ የቴሌቪዥን ትንተና የቴሌቪዥን ትችት የሚያቀርብ ሰው ነው ብለው በስም እንኳ address ሳያደርጉት ነበር ነገሩን dismiss ያደረጉት። ፈርጉሰን ግን ያኔ power ነበራቸው፣ ከፍ ያለ power ነበራቸው። ሮይ ኪንን በስም address አለማድረግ፣ አስተያየቱን አጣጥሎ መዝለል የሚችሉበት power ነበራቸው። አሌክስ ፈርጉሰን ማለት ማንቸስተር ዩናይትድ ማለት ስለነበሩ በወቅቱ። አሁን አሰልጣኙ ጫና ውስጥ ነው ያሉት። አሰልጣኝ ኤሪክ ቴንሃግ ምን ያህል ጊዜ በዚህ ሁኔታ እንደሚቀጥሉ አይታወቅም። የውድድር ዘመኑ መጀመሪያም ቢሆን በማንቸስተር ዩናይትድ በዝውውርም ይሁን በሌሎች ዘርፎች ያለው reboot ለሰዎች ተስፋ ሰጥቶ የቆየም ቢሆን ግን እንደገና ወደ point zero ተመልሰናል። ማንቸስተር ዩናይትድን በተመለከተ እንደገና ከክሪስታል ፓላስ የ4-0 ሽንፈት በኋላ በነበረው ስሜት ውስጥ እንድንሆን ሆኗል። ስለዚህ እያንዳንዱ እሳቸው ላይ የሚሰነዘር ትችት vulnerable የሆነ ሰው ላይ የሚሰነዘር ትችት ስለሆነና በኢንስታግራም ብቻ 638 ሚሊዮን ተከታይ ያለው ሰውና የማንቸስተር ዩናይትድ legend የነበረ ሰው የሚሰጠው አስተያየት ሲሆን ጋዜጣዊ መግለጫ ላይ ጥያቄው መቅረቡ የሚጠበቅ ነበር። ስለዚህ ተጠይቀዋል። የጫናውን ከፍታ የሚያሳይ ነው። ምሳ እንዳነሳሽው ነው፣ የዛሬ 2 ዓመት የሰጠውን አስተያየት አይነት የሚመስል ነው እሳቸውንም ሆነ ማንቸስተር ዩናይትድን በተመለከተ የሰጠው አስተያየት። ያኔ ግን የነበራቸው ኃይል ከፍ ያለ ስለነበር አሁን vulnerable ናቸው። ያኔና አሁን ክርስቲያኖ ከሞላ ጎደል ተመሳሳይ ትችትም ቢሆን የሰነዘረው፣ በተለይ የውድድር ዘመን ደግሞ ሲጀመር የመጀመሪያ የፉልሃም ጨዋታ ላይ በ performance በኩል ብዙ መሻሻሎች የነበሩትም ቢሆን ግን ባለፈው የውድድር ዘመን ማንቸስተር ዩናይትድ የሚቸገርባቸው አንዳንድ የመልሶ ማጥቃት መጋለጦች በፉልሃሙም ጨዋታ በጥቂት ይታይ ነበር። ፉልሃም ለምሳሌ ጨዋታው 1-1፣ ማን ነው 0-0 እያለ ትልቅ ስህተት ተሰርቶ አንድሪያስ ፔሬራ፣ አሌክሳንደር ውቦቢ፣ አሌክስ ውቦቢ ሆነው አንድ የማንቸስተር ዩናይትድ ተከላካይ ብቻ ነበር ጨዋታ 15 ምናምን ደቂቃ ሲቀር መጨረሻ ላይ አሸንፈዋል። በአብዛኛው ከሞላ ጎደል positive ስሜት ነው ከዛ ጨዋታ በኋላ የነበረው። በ performance ም በኩል ያየናቸው መሻሻሎች ነበሩ። ግን ከዛ ጨዋታ ድላቸው በኋላ የመጡት ተከታታይ ሽንፈቶች አሰልጣኙን በስንብት ቀዳሚ ግምት ከሚሰጣቸው አሰልጣኞች መካከል አንደኛው እንዲሆኑ አድርጓቸዋል። ግን ክርስቲያኖ የዛሬ 2 ዓመት ለምንም ዓላማ ይሁን ከፒርስ ሞርጋን ጋር ያንን ቃለ ምልልስ የሰጠው ያነሳቸው valid ነጥቦች ነበሩ። ለምሳሌ ጆን ሙርቶግ የሚባሉ በስም የስፖርት ዳይሬክተር የነበሩ ሰው ነበሩ። አሁን በማንቸስተር ዩናይትድ ምንም አይነት ኃላፊነት፣ ቁልፍ ኃላፊነት የሌላቸው ሰው፣ በወቅቱ እሳቸው እዛ ሹመት ላይ ይሁኑ እንጂ የስፖርት ዳይሬክተር እንኳ የለውም የሚል አስተያየት ሰጥቶ ነበር። ለምሳሌ ክርስቲያኖ ሮናልዶ እውነትም እንደ የምር የስፖርት ዳይሬክተር መቁጠር አስቸጋሪ ነበር። የእሳቸውን track record ወደ ኋላ ተመልሰን ካየን አሁን የምር የስፖርት ዳይሬክተር አሉ። ክርስቲያኖ ስላላቸው ላይሆን ይችላል እነዚህን እርማቶች ማንቸስተር ዩናይትድ የወሰደው። ሁሉም ሰው የሚያውቀው በሌሎች በደህና በጤናማ መንገድ የሚተዳደሩ ክለቦች ውስጥ ያሉ አሰራሮች ናቸው።
ግን ክርስቲያኖ ሮናልዶ highlight አድርጓቸዋል። በሪያል ማድሪድ ውስጥ በጣም በላቀ ስኬት ተጫውቷል። ከዩናይትድ ከለቀቀ በኋላ በዩቬንቱስ ተጫውቷል። Modern ክለቦች እንዴት እንደሚመሩ ያውቃል። የስፖርት ዳይሬክተር እንኳ የለውም ማለት ግን የ infrastructure ጉዳዮች ለምሳሌ አንስቶ ነበር። በዩቬንቱስ ያለውን infrastructure ጂሙን ሊሆን ይችላል፣ ጃኩዚው እየጠቀሰ በዩናይትድ ያለው ነገር substandard ነው፣ የወረደ ነው፣ በጣም የማይጠበቅ ነው ከእንደዚህ አይነት ትልቅ institution ብሎ ነበር። ስለ ስቴዲየሙ አንስቷል። ለምሳሌ በወቅቱ እነዚህ አሁን የጠቀስኳቸው ነገሮች በሙሉ እርማት የተደረገባቸው ናቸው። የስፖርት structure ኡም facility ውም ቢሆን ክርስቲያኖ በወቅቱ ከሰጣቸው አስተያየቶች ጋር የሚስማማ አይነት ለውጥ ማንቸስተር ዩናይትድ እያደ አንድ ጉዳይ ላይ ብቻ ነው እንግዲህ ትልቅ ልዩነት ያለው። በወቅቱ ቴንሃግ ይባረሩ አላለም በግልጽ፣ ግን ቴንሃግ ላይ ትልቅ ጥያቄ እንዳለው፣ በተለይ ደግሞ ለእኔ ክብር የለውም፣ ለእኔ respect የለውም ብሎ አስተያየት ሰጥቶ ነበር። ስለዚህ አሁን ለጊዜው በዚህ ሰዓት በሰር ጂም ራትክሊፍና በክርስቲያኖ መካከል ማንቸስተር ዩናይትድ የነበረበትን ሁኔታ በተመለከተ ያለ የአቋም ልዩነት ካለ ቴንሃግን በተመለከተ ያለ የአቋም ልዩነት ነው። ቴንሃግ እንዲቆዩ ሰር ጂም ራትክሊፍና እሳቸው ወደ ማንቸስተር ዩናይትድ ያመጧቸው ሰዎች ስለሆኑ ይህንን ውሳኔ ያስተላለፉት። ክርስቲያኖ በአሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ የአሰልጣኝነት ዘመን ውስጥ ለመጀመሪያ ጊዜ የእሳቸው authority ጥያቄ ምልክት ውስጥ የገባበት ተጫዋች ነው። እሳቸው መጡ፣ የመጀመሪያዎቹ ሁለት ጨዋታዎች ላይ ተሸነፉ። ከዛ በኋላ ግን በ iron fist የቡድናቸውን ውጤት ማስተካከል ችለው ነበር። ሶስተኛው ጨዋታ ላይ ሊቨርፑልን አሸነፉ። Major ጨዋታዎች ላይ ክርስቲያኖን ተጠባባቂ ማድረግ ጀመሩ። ልክ እንደዚሁ ግን የመጀመሪያዎቹ ወራት ላይ ትልቁ ክርክር የነበረው የሮናልዶን ጉዳይ እንዴት handle ያደርጉታል የሚለው ነው። የእሱን ጉዳይ በተመለከተ በተለያዩ ወቅቶች የተለያዩ አቋሞች ነው ያንጸባረቁት። አሁን ማንቸስተር ዩናይትድን በተመለከተ ሲጽፉ የምታምኛቸው ጋዜጠኞች አሉ። መጀመሪያ የክርስቲያኖን በማንቸስተር ዩናይትድ መቆየት በጥብቅ ይፈልጉ ነበር። ራሳቸውም የመጀመሪያ ጋዜጣዊ መግለጫ ላይ ሲናገሩ አንዱ ጋዜጠኛ ክርስቲያኖ ያው በወቅቱ contentious ስለነበር የመጨረሻዎቹ ወራትም ላይ በማንቸስተር ዩናይትድ ውጤት ማሽቆልቆል ምክንያት ማንቸስተር ዩናይትድ ራሱ ክርስቲያኖን ይዞ መቀጠል አለበት የሚል ከፍተኛ ክርክር ስለነበር፣ ራልፍ ራንግኒክም ለማንቸስተር ዩናይትድ ቦርድ ገና ጥር ላይ እንደመጡ ጥቂት ወራትን በኃላፊነት እንደቆዩ መልቀቅ አለበት ብለው ተናግረው ስለነበር የእሱ ጉዳይ አከራካሪ ነበር እንደሚታወቀው። ግን አሰልጣኝ ኤሪክ ቴንሃግ እንደመጡ በመጀመሪያ ጋዜጣዊ መግለጫቸው ላይ በግልጽ ምን ይሰጣችኋል ክርስቲያኖ ቢቆይ ተብለው ሲጠይቁ ጎል፣ ከባዱ ነገር ጎል ነው፣ ጎል ይሰጠናል፣ ምን ምን ማብራሪያ ያስፈልገዋል ብለው ነበር የተናገሩት። እና የክለቡ insiders የሚባሉ የውስጥ አዋቂዎች እንበላቸው እነሱም ቢሆኑ እንደሚሉት ቴንሃግ በክርስቲያኖ ሮናልዶ መቆየት ላይ ትልቅ እምነት ነበራቸው። እንዲያውም በወቅቱ ክርስቲያኖ ነበር መልቀቅ ይፈልግ የነበረው። እንደሚታወቀው ያንን ክረምት በሙሉ ጆርጅ ሜንዴዝ አንዴ ባየር ሙኒክን፣ አንዴ አትሌቲኮ ማድሪድን፣ አንዴ ናፖሊን፣ ማርሴን ሳይቀር ሌሎች ትልልቅ ክለቦችን በሙሉ ሲያነጋግር ነበር። ክርስቲያኖ ቻምፒየንስ ሊግ መጫወት አለብኝ ብሎ ያምን ስለነበር እና ማንቸስተር ዩናይትድ በሱ ወደ ዩናይትድ በተመለሰበት የውድድር ዘመን ስድስተኛ ሆኖ ስለነበር የጨረሰው እና ቻምፒየንስ ሊግ የሚያሳትፍ ውጤት ስላልነበረው፣ ክርስቲያኖ ደግሞ አሁን ባለሁበት እድሜ ረጅም ጊዜ ቻምፒየንስ ሊግ የተጫወትኩ የምቆይበት እድል የለም፣ ስለዚህ አንድ አመት ማባከን አልችልም፣ ቻምፒየንስ ሊግ መጫወት አለብኝ የሚል እምነት ነበረው። ዩሮፓ ሊግ ላይ መጫወት አልፈለገም። ስለዚህ ቻምፒየንስ ሊግ የሚሳተፉ ክለቦችን በሙሉ በወቅቱ ሲያነጋግር ነበር እና በወቅቱ መጨረሻ ላይ ከወራት በኋላ ቢለያዩም የአሰልጣኝ ኤሪክ ቴን ሃግ አቋም ክርስቲያኖ በማንቸስተር ዩናይትድ ቢቆይ ይጠቅመናል የሚል ነው። ቶሎ ውሳኔ ወስነዋል። ቶሎ ውሳኔ የወሰኑት ያ የብሬንፎርድ በ35 ደቂቃ አራት ጎል ተቆጥሮባቸው 4-0 የተሸነፉበት ጨዋታ ላይ ለመጀመሪያ ጊዜ በዩናይትድ አሰልጣኝነት በቋሚ አሰላለፍ ክርስቲያኖ ሮናልዶን ያካተቱበት ጨዋታ ነው የነበረው። ከዛ ጨዋታ በኋላ ነው እሳቸውም ቢለቅ አይከፋኝም የሚል አቋም ይዘው የነበሩት። ግን ክርስቲያኖ አሁንም ድረስ በታሪክ በፕሪምየር ሊግ ከፍተኛ ደሞዝ ተከፍሎት የሚያውቀው ተጫዋች ነው። ቦነሱን ምኑን ሳይጨምር net 500 ሺህ ፓውንድ በሳምንት ይከፈለው ነበር ወደ ማንቸስተር ዩናይትድ ሲመጣ። ቦነሶቹ ምናምን ሲጨመሩ ወደ ሚሊየን የሚያስጠጉት አሉ በሳምንት ይከፈለው የነበረውን ደሞዝ። ስለዚህ ለሌሎች ክለቦች financially ክርስቲያኖን መውሰድ በጣም አስቸጋሪ ነበር፣ ያን ያህል ደሞዝ የሚከፈለውን ተጫዋች ማስፈረም። ሁለተኛ 37 ዓመቱ ነው። ስለዚህ ብዙ ክለቦች ኦሊቨር ካን እንዳለው "He was a fantastic player with a fantastic past" ብሎ ነው የተናገረው። በጣም አስደናቂ ተጫዋች ግን አስደናቂ የቀደመ ታሪክ ያለው ብሎ አሁን በዚህ ሰዓት ሌቫንዶቭስኪን ብናጣም ክርስቲያኖ ለእኛ option አይደለም የሚል አቋም ነበረው። በወቅቱ የባየር ሙኒክ ወሳኝ ሰው ስለነበር። እንግዲህ አሁን ክርስቲያኖ በለቀቀበት መንገድ ቅሬታ እንደነበረው፣ ክብር አልተሰጠኝም ብሎ እንደሚያምን እና በእኔ አስተያየት ከፒርስ ሞርጋን ጋር የተደረገው ቃለ ምልልስ፣ ፒርስ ሞርጋን በሌሎች ራሱ በሰጣቸው ቃለ ምልልሶች እንደተናገረው ጥያቄው የመጣው ከክርስቲያኖ ከራሱ ነው። ያኔ የቻናሉ ስም ገና አዲስ ብቅ ያለበት ጊዜ ነበር። ፒርስ ሞርጋን Uncensored የሚባል ቻናል አለው። አሁን በአብዛኛው ፖለቲካዊ ጉዳዮችን የሚያነሳበት ነው። ግን ከሮናልዶ ጋር ጥሩ መግባባት እንዳለው ይታወቃል። ሮናልዶ ነው ራሱ ያንን ቃለ ምልልስ request ያደረገው እና እውነትም uncensored ነበር። ክርስቲያኖ ያሰበውን በሙሉ ነው የተናገረው እና እንዲህ አይነት አስተያየት ከሰጠ በኋላ ያው በቅርብም የዓለም ዋንጫ እየመጣ ስለነበር፣ ከዓለም ዋንጫው በኋላ የጥር የተጫዋቾችም ዝውውር ስለሚደርስ ከዛ በኋላ ለማንቸስተር ዩናይትድ እንደማይጫወት ያንን ቃለ ምልልስ ካየን በኋላ እርግጠኛ መሆን ይቻል ነበር። ከዛ በኋላ ሊቀጥል አይችልም። ዩናይትድ እንዴት ነው ያንን የሚያክል ችግር የሚፈታው የሚለው ካልሆነ በስተቀር ከማንቸስተር ዩናይትድ ጋር እንደሚለያይ ያንን ቃለ ምልልስ ያየ ሰው በሙሉ መረዳት ይችል ነበር። ከዛ በኋላ እውነትም ለቋል። ከዛ በኋላ ለማንቸስተር ዩናይትድ አልተጫወተም። በቀናት ውስጥ ነው ማንቸስተር ዩናይትድ ራሱ ከክርስቲያኖ ሮናልዶ ጋር የተለያየውና ኮንትራቱን የቀደደው። Basically ማንቸስተር ዩናይትድ ክርስቲያኖን አሰናብቶት ነው ልንል እንችላለን። ግን ክርስቲያኖም ያንን ፈልጎ ነው ያንን አስተያየት የሰጠው። ከዩናይትድ ጋር መለያየት ይፈልግ ነበር። ምንም ጥያቄ የለውም። አሁን የአሰልጣኝ ኤሪክ ቴን ሃግ አንደኛው interpretation ክርስቲያኖ ክረምቱን በሙሉ፣ ከዛ ከመልቀቁ በፊት የነበረውን ክረምት በሙሉ ከማንቸስተር ዩናይትድ actively ለመልቀቅ ሲወስን ዩናይትድ ለትልልቆቹ ክብሮች ተስፋ የለውም ብሎ ስለሚያምን እኮ ነው። አሁን በዛው ተመሳሳይ ክስ ነው እኔን የሚከሰኝ። እሱ ራሱ አየው፣ pragmatic ነው፣ ነገሩን አየ። ከሊቨርፑል ከማንቸስተር ሲቲ ጋር ተፎካክረን ዋንጫ መውሰድ እንደማንችል ያውቅ ነበር። ስለዚህ ልልቀቅ አለ። ምክንያቱም ዩናይትድ እሱ ለሚፈልገው ambition እንደማይሆን ያውቅ ነበር። ካልኩም ያልኩት እሱን ነው። በእርግጥ አላሉም። እሳቸው የዛሬ 2 ወር የሰጡትን አስተያየት በተመለከተ address አላደረገውም። ክርስቲያኖ ራሱ ብሏል እኮ ይሄንን አሉና ይህ ወጣት ተጫዋቾች ያሉበት ቡድን ነው። Transitional phase ላይ ያለ ነው። አዳዲስ ተጫዋቾችን አምጥተናል። የ process ኡ መጀመሪያ ላይ ነው ያለ ነው ደግሞ ብለዋል። አሁን የክርስቲያኖ ጉዳይ ግን እናሸንፍ በል አይደለም የሚላቸው፣ ግን ተስፋ የለንም። አሁን ግን ሲመጡ bullish ነበሩ ደግሞ ታስታውሽ እንደሆነ ልክ ነው። ማንቸስተር ሲቲ እና ሊቨርፑል የእነሱ era ነበር። ግን era ዎች የስኬት ዘመኖች ያበቃሉ የሆነ ጊዜ፣ ያን እንዲሆን እናደርጋለን አይነት ጠንከር ያለ winning mentality ኖሯቸው ነው የመጡት። አሁን እንደዛ አይደሉም። አሁን በጣም ጫና ውስጥ ነው ያሉት እና ይሄ በዚህ ወቅት የተሰጠ አስተያየት ደግሞ በድጋሚ የእሳቸው ኃላፊነት ደግሞ ምንድን ነው? አሁን international break አይደለም። International break ሲኖር በተለይ ደግሞ እንደ ኔሽንስ ሊግ አይነት ውድድሮችን ሰዎች በቁም ነገር አይቆጥሯቸውም። ውድድሮቹ ራሳቸው አከራካሪ ናቸው። ደግሞ የክለብ season እንደተጀመረ፣ ለምሳሌ የፕሪሚየር ሊግ ጨዋታዎች ሶስት ጨዋታ ብቻ እንደተደረጉ የመጣ international break ስለሆነ ሰዎች ደስተኞች አይደሉም። የክለብ እግር ኳስ የሚወዱ ሰዎች ገና የሊግ season እንደተጀመረ ስለመጣ፣ በኋላ ደግሞ ጉዳቶች አሁን ኦዴጋርድ፣ አኬ ምናምን እንደዚህ ተጫዋቾችም ሲጎዱ የበለጠ international break ኡ እንዲጠላ የሚያደርግ አይነት ነው። ጨዋታዎቹም ራሳቸው ያን ያህል ትኩረት የሚስቡ አይደሉም። ለምሳሌ የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾ ብዙ አዳዲስ ተጫዋቾች እየሞከረ ነው፣ ለእኔ መሞከሪያ ነው፣ ተጫዋቾችን መሞከሪያ ነው ኔሽንስ ሊግ የሚል አይነት አስተያየት ነው የሰጠው። ስለዚህ ሚዲያው ላይ void አለ፣ ለ discussion ለውይይት የሚመጥን አጀንዳ የለም ብዙ። ክርስቲያኖ ይሄንን ሲል የአሰልጣኙ ጉዳይ ደግሞ እንደምታውቂው አደጋ ውስጥ ስትሆኝ በቀደም አንድ የ charity ጨዋታ ነበራቸው፣ ኡትሬክት የሚባለውን የቀድሞ ቡድናቸውን ያሰለጠኑበት። አልተሸነፉም ጨዋታውን፣ ግን አደጋ ውስጥ አይደለ ያሉት፣ ተሸነፉ ተብሎ ተዘገበ። ብዙሀን መገናኛ፣ social media meme ምናምን ሆኑ። ነጥቡ ያንን ጨዋታ ማሸነፍ መሸነፋቸው አይደለም፣ የ charity ጨዋታ ነው። ከቁም ነገር የሚገባ ጨዋታ አይደለም። በጎ ዓላማው የሚበልጥ ነው። ግን አደጋ ውስጥ ስትሆኚ እንደዚህ ሀቆች ሳይቀር distort ይደረጋሉ እና ምን ያህል አደገኛ ሁኔታ ውስጥ እንዳሉ የሚያሳይ ነው። እንግሊዝ ትልልቆቹ ጋዜጦች ሳይቀር እኮ ነው፣ ማለት ትልልቆቹ አልበላቸው፣ እንደዚህ የ red tag ያላቸው ብዙ ጊዜ tabloids የሚባሉት ለ credibility የሚያስቸግሩት የብዙሀን መገናኛዎች ናቸው እንደዛ ያሉት። ግን ይሄ ሁሉ የአሰልጣኙን የጫና ውስጥ መኖር የሚያሳይ ነው። ግን ጥቂት ነገር ስለ ክርስቲያኖና ስለ ማንቸስተር ዩናይትድ ራሱ ማንሳት ግን የሚያስፈልግ ይመስለኛል። ሲመጣ የነበረው ተስፋ የዛሬ 3 ዓመት በማንቸስተር ዩናይትድ ደጋፊዎች ላይ የፈጠረው ስሜት በጣም የተለየ ነበር። የማንቸስተር ዩናይትድ ደጋፊዎች ሮናልዶ legend መሆኑ ብቻ ሳይሆን፣ ዓለም ላይ በጣም famous ኡ እግር ኳስ ተጫዋች በመሆኑ ብቻ ሳይሆን ለዋንጫ ያግዘናል፣ ፕሪሚየር ሊጉን እንድናሸንፍ ወደ ትልልቆቹ ክብሮች እንድንመለስ ያግዘናል የሚል pragmatic አስተያየትም ግን ነበራቸው በወቅቱ። 2020-21 የውድድር ዘመን ክርስቲያኖ ወደ ማንቸስተር ዩናይትድ ከመምጣቱ በፊት አሰልጣኝ ኦሌ ጉናር ሶልሻ ማንቸስተር ዩናይትድን ይዞ በፕሪምየር ሊግ ሁለተኛ ሆኖ ያጠናቀቀበትና ለዩሮፓ ሊግ ፍጻሜ ደርሶ በዩሮፓ ሊግ በቪያሪያል በመለያ ምት ብቻ የተሸነፈበት ነው። ክርስቲያኖ በመጣበት በዛው ተመሳሳይ ክረምት ማንቸስተር ዩናይትድ ራፋኤል ቫራንን ከሪያል ማድሪድ እና ጄደን ሳንቾን፣ ለረጅም ጊዜ የፈለገው ጄደን ሳንቾን ከቦሩሲያ ዶርትሙንድ ያመጣበት ክረምት ስለነበር አስቀድሞ ሁለተኛ ሆኖ ጨርሷል። ለዩሮፓ ሊግ ፍጻሜ ደርሶ በመለያ ምት ብቻ ነው የተሸነፈው። እዛው ቡድን ላይ ቫራን አይምሬ ቻምፒየንስ ሊግ አሸናፊ ነው። ጄደን ሳንቾ በወቅቱ በአውሮፓ በዛ የውድድር ዘመን ከአምስቱ ምርጥ የጎል contribution ከነበራቸው ተጫዋቾች መካከል አንደኛው ነበር። ለሁለት ክረምቶች ማንቸስተር ዩናይትድ በከፍተኛ ጥረት ተጫዋቹን ወደ ኦልድትራፎርድ ለማምጣት ጥረት ሲያደርግ ነበር። እዚህ ላይ ነው ክርስቲያኖ የተጨመረው August 31 2021 ተጫዋቹ ሲፈርም እና በወቅቱ የነበረው ተስፋ ክርስቲያኖ መሆኑ ብቻ ሳይሆን፣ ዩናይትድ legend ወደ ቤቱ መመለሱ ብቻ ሳይሆን፣ ከማንቸስተር ሲቲ መንጥቀው ነጥቀው መውሰዳቸው ብቻ ሳይሆን፣ ግን ባለፈው የውድድር ዘመን ለአንድ ውድድር ፍጻሜ ደርሰናል፣ ለሌላ ውድድር ሁለተኛ ነን፣ ምንም እንኳ የነጥብ ልዩነቱ ሰፋ ቢልም፣ ስለዚህ ወደ ፕሪምየር ሊግ ክብር ይመልሰናል የሚል ተስፋ ነበራቸው። የክርስቲያኖ አመጣጥ ትልቅ ትኩረት ነበር የሳበው። ያው በተቃርኖች የተሞላ ነው የማንቸስተር ዩናይትድና የክርስቲያኖ ሁለተኛ ጋብቻ። ግን ያ ክረምት አንዳንድ የማንቸስተር ዩናይትድ ደጋፊዎች ከምን ጋር ያነጻጽሩት ነበር? 2007 ክረምት ላይ ይመስለኛል ማንቸስተር ዩናይትድ በአንድ ክረምት ኦውን ሃርግሬቭዝን፣ ናኒን፣ አንደርሰንን እና ካርሎስ ቴቬዥን አስፈርሞ ነበር። አራት high class ያላቸው ተጫዋቾችን ነው በአንድ ክረምት ያስፈረመው። ከዛ በኋላ ከ14 ዓመት በኋላ የማንቸስተር ዩናይትድ እጅግ ፍሬያማው ክረምት ተብሎ ነበር የተጠቀሰው። በሌሎቹም ዝውውሮች፣ በክርስቲያኖ ደግሞ በተለይ መምጣት የተነሳ። አሁን ያ ውድድር ራሱን በዚህ ከሪዮ ፈርዲናንድ ጋር በሰጠው ቃለ ምልልስ፣ በራሱም ቻናል ላይ በሪዮ ፈርዲናንድም ፖድካስት ላይ ያለ ነው እና እዛ ላይ ምን ይላል? በጣም አስደናቂ ዓመት ነበር ለእኔ አለ። 24 ጎሎች አስቆጥሬያለሁ በሁሉም ውድድሮች። በእያንዳንዱ የቻምፒየንስ ሊግ የምድብ ጨዋታ ጎል አስቆጥሬያለሁ። በፕሪሚየር ሊግም 17 18 አለ፣ 18 ጎል ነው ያስቆጠረው። በዛ እድሜ 37 ከሆነ በኋላ 18 ጎል አስቆጥሬ በፕሪሚየር ሊጉ ሶስተኛ ከፍተኛ ጎል አስቆጣሪ ነበርኩ። ስለዚህ ከተመለስኩም በኋላ አስደናቂ ነገሮች አድርጌያለሁ። አንዳንዶቹ ጎሎች ደግሞ በጣም ወሳኝ ነበሩ አለና አታላንታ ላይ፣ ቪያሪያል ላይ ያስቆጠራቸውን ጎሎች በቻምፒየንስ ሊግ በተለይ በጣም ወሳኝ ነበሩ። ስለዚህ ለእኔ አስደናቂ moment ኦች ነበሩ ከተመለስኩ በኋላም ባለው የውድድር ዘመን አለ። አሁን ይሄ ትክክል ነው። በቁጥሮቹ ቁጥሮቹን dispute ልታደርጊያቸው አትችይም። 18 የፕሪሚየር ሊግ ጎሎች አስቆጥሯል። ሊያውም 57 ጎል ብቻ ባስቆጠረ ቡድን ውስጥ ተጫውቶ ስድስተኛ ሆኖ ጨርሶ ብዙ ድክመቶች ሜዳ ውስጥ የታዩበት ቡድን ውስጥ ሆኖ፣ ስለዚህ ዝም ብለሽ በ top line stat ጥሩ የውድድር ዘመን ነው ያሳለፈው በራሱ በኩል። ለማንቸስተር ዩናይትድ የወል የቡድን ስኬት ግን ብዙ ጥቅም አልነበራቸውም እነዚህ ጎሎች። እሱ እንዲመለስ በኋላም ከነ ጋሪ ኔቪል ከነ ሮይ ኪን ጋር Overlap የሚባል አንድ ሌላ ፖድካስት አለ። አሁን ትልልቆቹ የቀድሞ ተጫዋቾች ብዙ ፖድካስቶች ላይ እናያቸዋለን። አሁን ማይክል ሪቻርድስ፣ አለን ሺረር እና ጋሪ ሊኒከር፣ እዚህ ጋር ሪዮ ፈርዲናንድ፣ እዛ ጋር ጆን ኦቢ ሚኬል፣ ለዚህ ሌሎች ብዙ ትልልቅ ተጫዋቾች ፖድካስቶች ላይ ብዙ እናያቸው የዚህ ዘመን ፋሽን የሚመስል። እዛ ላይ ኦሌ ጉናር ሶልሻም ቀርቦ በወቅቱ ክርስቲያኖን ስናስፈርም ባስፈረምንበት አላማ አልተሳሳትንም፣ አሁን ግን in hindsight ተመልሼ ሳየው of course ስህተት ነበር ብሎ እንደሚያምን ተናግሯል። እና ሶልሻም 13 ጨዋታ ብቻ ነው ከዛ በኋላ ከክርስቲያኖ ሮናልዶ መፈረም በኋላ በማንቸስተር ዩናይትድ ኃላፊነት የቆየው። እና ራልፍ ራንግኒክ በቋሚ አሰልጣኝነት አልነበረም የመጡት፣ በጊዜያዊ አሰልጣኝነት ከውድድር ዘመኑ መጨረሻ ና ለማንቸስተር ዩናይትድ ቦርድ ደግሞ አማካሪ እንዲሆኑ special adviser ተብለው ነበር ወደ ማንቸስተር ዩናይትድ የመጡት እና ግራጫ ነበር ማለት ይቻላል። እንደው ሙሉ ለሙሉ fail አድርጓል በማንቸስተር ዩናይትድ በሁለተኛው ኃላፊነቱ ልትይ አትችይም። ግን ደግሞ ለቡድኑ ስኬት እነዛ ጎሎች ጥቅም አልነበራቸውም። አንዳንድ ሰዎች እንዲያውም ጉዳት ነበር። ኦሌ ጉናር ሶልሻም ያንን ያምናል። ግን ራሱ ከዚህ በፊት እንደተናገረው የቻምፒየንስ ሊግ ጨዋታ ላይ መጫወት ይፈልግ ነበር፣ መወዳደር ይፈልግ ነበር። 2019 ላይ አንድ ከፍራንስ ፉትቦል ጋር አንድ ቃለ ምልልስ ነበር። ውሳኔው የኔ ቢሆን፣ ብችል፣ ቢፈቀድልኝ በምጫወትበት ክለብ ትልልቆቹን ጨዋታዎች ብቻ መጫወት ነው የምፈልገው አለ። ትልልቆቹን ጨዋታዎች ስል ብሎ specific አደረጋቸው። የብሔራዊ ቡድን ጨዋታዎችና የቻምፒየንስ ሊግ ጨዋታዎች ላይ ብቻ ብጫወት እመርጣለሁ፣ ምርጫው የኔ ቢሆን ኖሮ አለ። ማንቸስተር ዩናይትድ ቻምፒየንስ ሊግ እንደማይሳተፍ ተረጋገጠ። የፈለገውን ዝውውር ማድረግ አልቻለም። Active ነበር የጆርጅ ሜንዴዝ እስኪለያዩ ድረስ ና ጌስቲፉት የተጫዋቹ ኤጀንሲ፣ ተጫዋቹን የሚወክለው ኤጀንሲ አልሆነም። ስለዚህ ከሼሪፍ ቲራስፖል፣ ከኦሞኒያ ኒኮሲያ ከሚባሉ ቡድኖች ጋር በሚደረጉ ጨዋታዎች ላይ ብቻ ነበር አሰልጣኙ መጨረሻ አካባቢ በመጀመሪያ አሰላለፍ ውስጥ ያካትቱት የነበረው። እኔ አንዳንዱን handling፣ ክርስቲያኖን በተመለከተ የተከተሉትን ፖሊሲ አልስማማበትም። በእኔ አስተያየት የእሳቸው የእቅዳቸው አካል ላይሆን ይችላል። ግን 3 ደቂቃ ሲቀረው ተቀይሮ ግባ ማለት የምናወራው ስለምንጊዜም ምርጡ ጎል አስቆጣሪ ነው። በእግር ኳስ ታሪክ ስለታየ የምንጊዜም ምርጡ ጎል አስቆጣሪና ከዓለም የምንጊዜም ምርጥ ተጫዋቾች ከሆኑት መካከል አንደኛው፣ አምስት ባሎንዶር ያሸነፈ፣ አምስት ቻምፒየንስ ሊግ ያሸነፈ እና ሌሎች በርካታ ክብሮችን ያሳካ፣ ከሀገሩ የአውሮፓ ዋንጫ ያሸነፈ፣ የዓለም የምንጊዜም ከፍተኛ ጎል አስቆጣሪ በብሔራዊ ቡድን ደረጃ ስለሆነ ተጫዋች ነው የምታነሺው። 3 ደቂቃ ቀይሮ ማስገባት አንድ ከክለቡ አካዳሚ ብቅ ያለ ተስፋ ያለውን ተጫዋች ነው ወይ የምታጫውቺው ወይም እየመራሽ ነበር። ቶተናምን 2-0 እየመሩ ነበር። ስለዚህ ያንን የ2-0 ውጤት ለማስጠበቅ የሚያግዛቸውን ተከላካይ ወይ አማካይ ተከላካይ defensive ተጫዋች ነው የሚያስገቡት ወይ የሆነ የተዳከመ ተጫዋች ነው። ለክርስቲያኖ ክብር የሚመጥን አልነበረም በወቅቱ። ተቀይሬ አልገባም ሲል አንዱ ምክንያት የነበረው እሱ ነው። ብልህ አስተዳደር አይመስለኝም። ወይ ካላጫወቹ አላጫወቹም እዛ ጨዋታ ላይ በቃ bench ነው bench ነው። ካልሆነ ግን እንደው 10 15 ደቂቃ፣ 5 ደቂቃ 4 ደቂቃ ሲቀረው ነው ቀይረው ለማስገባት ሞክረው የነበሩት። እኔ ይሄ በአንድ በኩል ስልጣንን የማሳየትም ፍላጎት ነው የሚመስለኝ በወቅቱ ክርስቲያኖን በተመለከተ፣ እሱ ስለሆነ በጣም የሚገርም የእግር ኳስ ሕይወት የነበረው ተጫዋች ስለሆነ ላይፈልጉት ይችላል፣ የእቅዳቸው አካል ላይሆን ይችላል። ይሄ የእግር ኳስ ነው። ትቀበያለሽ እንዲህ አይነት መራር ውሳኔዎችን። አሁን የክርስቲያኖ ይሄንን መናገር ትላንትና አይደለም ከማንቸስተር ዩናይትድ ካሰናበታቸው የሚሰናበቱበት ምክንያት የክርስቲያኖ ሮናልዶ አስተያየት እንደማይሆን ግልጽ ነው። ግን ተጽዕኖ ይኖረዋል። ቅድም እንዳነሳሁት የክርስቲያኖ ሮናልዶ ቃላት weight ስላላቸው ማለት ነው። ግን እንዳነሳሁት ቅድም የተጫዋቹ የማንቸስተር ዩናይትድ የሁለተኛ የኃላፊነት አንዳንዶች ትችት ስለሚያቀርቡ እሰማለሁ። ለምሳሌ በቃ ዩናይትድ ተጫዋች ነበር፣ ትልቅ ተጫዋች ነበር። ዩናይትድን በተመለከተ በዚህ ደረጃ መናገር፣ የክለቡ ጃኩዚ እንደዚህ ነው፣ የክለቡ ስቴዲየም እንደዚህ ነው፣ የክለቡ የ training facility እንደዚህ ነው እያሉ መናገርስ ትክክል ነው ወይ? የዩናይትድ legend ነው። ስለዚህ እንደ ዩናይትድ legend ነው behave ማድረግ ያለበት። መተቸት አንድ ነገር ነው። እነ ሮይ ኪን ይተቻሉ፣ ሌሎች ተጫዋቾች ይተቻሉ። ግን የእሱ በጣም detailed ሆነ የሚሉ ሰዎች አሉ። ግን ቅድም እንዳነሳሁት ወደ ኋላ ጥቂት እንድንመለስ የሚያደርግ ነው። ለምሳሌ አንዳንድ ሰዎች፣ እኔ የሚመስለኝ አንዳንድ ዘገባዎች ሲወጡ ሳይ ራፋኤል ሆኒንግስታይን ይመስለኛል። አሁን ጋዜጠኝነት ተውኩ እያለ ነው ሆኒንግስታይን። በነገራችን ራፋኤል ሆኒንግስታይን በወቅቱ አሁንም ከኦስትሪያ ብሔራዊ ቡድን ጋር አብሯቸው ይሰራ ነበር ከራልፍ ራንግኒክ ጋር፣ የእሳቸው እንደ media attaché ነገር ሆኖ አብሮ ወደ ማንቸስተር ዩናይትድ ተጉዞ ነበር እሳቸው ባሰለጠኑ ጊዜ። እና አንዳንዶቹ መረጃዎች በቃ ክለብ ውስጥ actively እየሰራ ያለ ሰው በሚገባ ለፕሬሶች አሾልኮ የሰጣቸው እንደሆኑ የሚያሳይ ነው። ለምሳሌ February ላይ ሶስት የማንቸስተር ዩናይትድ senior ተጫዋቾች ወደ ራልፍ ራንግኒክ ሄዱ ይላል አንደኛው ዘገባ። እሱ፣ ራፋኤል ቫራን እና ፖል ፖግባ ናቸው የሄዱት። እና አንደኛው ጉዳይ የነበረው ሃሪ ማጓየር በወቅቱ የማንቸስተር ዩናይትድ አምበል ነበር፣ ግን እሱ አልተካተተም። ክርስቲያኖ በሁለት አጥቂዎች መጫወት አለብን ከዚህ በኋላ አለና ኤዲንሰን ካቫኒ አብሮት እንዲጫወት እንደሚፈልግ ለአሰልጣኝ ራልፍ ራንግኒክ ነግሯቸው ነበር። ሌላ የተነሳው ጉዳይ ግን አይ አምበል አለው ይሄ ቡድን፣ ስለዚህ ሃሪ ማጓየር ባለበት ነው መነጋገር ያለብን አምበል ስላለው። አይ እሱ እኮ ነው ችግሩ፣ አንደኛው ችግር አምበል መሆን አይገባውም እና በሱ ስህተቶች ምክንያት ብዙ የውጤት ዋጋ እየከፈልን ነው። ስለዚህ እሱ አንዱ ችግር እኮ ነው፣ እሱ ባለበት ምን እንነጋገራለን ብሏቸው ነበር ይላል አንድ ዘገባ ላይ። እና እሳቸው fair አይሆንም ለሃሪ ማጓየር፣ ስለ እሱ እያወራን ባለንበት ጊዜ እሱ ሳይኖር ሲቀር ትክክል አይሆንም እና ሁለቱ ተጫዋቾች ወዲያው ደንገጥ ብለው ይቅርታ ጠይቀዋቸው ነው የሄዱት ይላሉ ራፋኤል ቫራን እና ፖል ፖግባ። እውነትም inappropriate ነው። ራፋኤል ቫራንን በተመለከተ፣ ማነው ሃሪ ማጓየርን በተመለከተ ውይይት እያደረግን ግን ይሄ ውይይት የሚደረግበት ሰው የለም።
ውይይቱ circle ውስጥ የለም። ስለዚህ ይሄ ትክክል አይደለም ብለው እነሱ አሰልጣኙን ጭምር ይቅርታ ጠይቀው ዞር አሉ። ግን ክርስቲያኖ double down አድርጎ ነበር። ሃሪ ማጓየር አምበል መሆን አይገባውም፣ መሰለፍ አይገባውም የሚል፣ የመጀመሪያ አሰላለፍ ውስጥ ገብቶ መጫወት አይገባውም የሚል እምነት ነበረው ይላሉ። እንዲህ አይነት internal fracture ነበር ከማንቸስተር ዩናይትድ ከመልቀቁ በፊት። ግን ከአሰልጣኙም ጋር ልክ እንደዚህ ሆኖ እኔ አሁን እንዲሁ ቀጥታ ትላንት ከተናገረው ጋር ግንኙነት ላይኖረው ይችላል። ግን ወደ ማንቸስተር ዩናይትድ የመጣበት ምክንያት ስፖርታዊ ምክንያት ብቻ አይደለም። ወደ ሲቲ ሊዘዋወር ባይቀርብ ኖሮ ማንቸስተር ዩናይትድ እጁን የሚያስገባ አይመስለኝም። ወደ ባየር ሙኒክ ቢሆን ኖሮ ሊዘዋወር ጫፍ ላይ ደርሶ የነበረው የማንቸስተር ዩናይትድ የዛ ክረምት እቅድ አካል የነበረ አይመስልም። ዩናይትድ መጨረሻ ላይ rush ያደረገበትን መንገድ ካየን መጀመሪያ አካባቢ ምን ይላሉ? በዩቬንቱስ ባለው ሁኔታ ደስተኛ ስላልነበር፣ ይሄንን ዩናይትድም ቀደም ብሎ ያውቅ ነበር። እንዲያውም 2020 ላይ ወደ ማንቸስተር ዩናይትድ ከተዘዋወረበት አንድ ክረምት አስቀድመው አሰልጣኝ አሌክስ ፈርጉሰን በቱሪን ብዙ ደስተኛ እንዳልሆነ ያውቁ ነበር። ስለዚህ እንደ propose አድርገውት ነበር። በወቅቱ ዝውውሩ አልተፈጸመም። ከአንድ ዓመት በኋላ ነው ማንቸስተር ዩናይትድ ተጫዋቹን ያስፈረመው። 2021 ላይ ግን ልክ ክረምቱ እንደጀመረ አካባቢ፣ ያ የአውሮፓ ዋንጫ የተደረገበት ክረምት ነው፣ ጆርጅ ሜንዴዝ የማንቸስተር ሲቲ ሰዎችን approach አድርጎ ነበር። ክርስቲያኖ በዛ ክረምት ከዩቬንቱስ ሊለቅ የሚችልበት እድል እንዳለ። ሲቲዎች በወቅቱ ጥያቄውን አልተቀበሉም ነበር። በኋላ ግን የዝውውር ገበያው እየገፋ ሲሄድ ለሶስት ተከታታይ ክረምቶች ሁነኛ አጥቂ ለማስፈረም ጥረት አድርገው ሳይሳካላቸው ስለቀረ፣ አንደኛው በተለይ በደንብ የምናውቀው የሀሪ ኬንን ለማስፈረም ከፍተኛ ጥረት አድርገው እንደነበር እና ሀሪ ኬንም ወደ ሲቲ ለመዘዋወር በይፋ የልቀቁኝ ጥያቄ official transfer request አቅርቦ እንደነበር ይታወቃል። እና እንዲህ እንዲህ አይነት ዝውውሮች ስላልተሳኩላቸው እና ማንቸስተር ሲቲ በብርቱ ቻምፒየንስ ሊግን ማሸነፍ ይፈልግ የነበረበት ጊዜ ስለነበር፣ በኋላ ነሐሴ አካባቢ ሲሆን የዝውውር ገበያው ሊዘጋ ሳምንታት ሲቀሩት ክርስቲያኖ ሮናልዶን የማስፈረምን ጉዳይ በሚገባ አጢነውበት እንደነበር እና ክርስቲያኖ በአንድ ቃለ ምልልሱ ላይ ከጓርዲዮላ ጋር ተነጋግሮ ስለ ዝውውር አውርቶ እንደነበር ተናግሯል። የዝውውር ያልተሳካበትን ምክንያት በተመለከተ የተለያዩ ሰዎች የተለያዩ አይነት አስተያየቶች ይሰጣሉ። ለምሳሌ አንድ ዘገባ ላይ ራሂም ስተርሊንግ ነው ቁልፉ ይላሉ። ራሂም ስተርሊንግ በባርሰሎና ጥያቄ ቀርቦለት ነበር። በዛ ጊዜ ባርሰሎና ከፍተኛ የፋይናንስ ችግር ውስጥ ነበር። ራሂም ስተርሊንግ ይሁን ቤርናርዶ አንዱ ተጫዋች፣ አንዱ offensive ተጫዋች ካለቀቀ በስተቀር ሌላ ተጫዋች መጨመር አልችልም። ስተርሊንግ ለምሳሌ ወደ ባርሰሎና ቢሄድ ኖሮ ክርስቲያኖ ወደ ሲቲ ይዘዋወር ነበር ምንም ቢሆን ሌላው ምክንያት የሚሉ ሰዎች አሉ። Pragmatic ኡ ምክንያት እሱ ነው። ራሂም ስተርሊንግ ወይም ሌላ የማንቸስተር ሲቲ offensive ተጫዋች በዛ ክረምት አልለቀቅም። ይሄንን ጊየም ባሌጌም ሲያነሳው ሰምቻለሁ። ለማንቸስተር ሲቲ አሰልጣኝ ለጓርዲዮላ በጣም ቅርበት ያለው ስፔናዊ ጋዜጠኛ ነው። ስለ ክርስቲያኖም፣ ስለ ጆዜ ሞሪኞም፣ ስለ ሊዮኔል ሜሲም በጻፋቸው አንዳንድ ጊዜ በጣም አወዛጋቢ በሆኑ የተጫዋቾቹ የህይወት ታሪክ ላይ የጻፋቸው መጽሐፍት የሚታወቁለት ነው። ለቢቢሲም ይሰራል። የታወቀ የዩቲዩብ ቻናልም አለው ጊየም ባለጌ። እሱ የሚለው አንዱ ምክንያት እንግዲህ ሲቲ አንዱን የ offensive ተጫዋች offload ስላላደረገ ነው ተጫዋቹን ወደ ማንቸስተር ዩናይትድ ማምጣት ያልቻለው በጊዜው ዩናይትድ ይላል። በኋላ ግን ወደ ሲቲ መዘዋወሩ አይቀሬ እንደሆነ ሲታወቅና በጣም የምናምናቸው እንደ ስካይ ስፖርትስ ያሉት ዘገባዎች በቃ በ24 ሰዓት ውስጥ ወደ ማንቸስተር ሲቲ የሚያደርገው ዝውውር ይጠናቀቃል የሚል ዘገባ ያወጡ ነበር። ወደ ማንቸስተር ከተማ ይደርሳል፣ ግን ለሰማያዊው ለውሃ ሰማያዊው ቡድን፣ ውሃ ሰማያዊ ቀለም ለሚለብሰው ቡድን ይጫወታል የሚል ዘገባ በወቅቱ በጣም active ሆኖ ይወጣ ነበር፣ በጣም credible በሆኑት ብዙሀን መገናኛዎች ሳይቀር። ስለዚህ እንደዛም ሆኖ ድርድሩ ሊጠናቀቅ ጫፍ ላይ ደርሶ እንደነበር ይታወቃል። በኋላ የሚሉት ራሱ ኦሌ ጉናር ሶልሻ አብሮት ተጫውቷል። የዩናይትድ legend እንደሆነ ያውቃል። ወደነ ኤድ ውድዋርድ ሄዶ በአብዛኛው የእኔ initiative ነው ይላል። እሱም demand ያረኩት እኔ ነኝ፣ በወቅቱ አሰልጣኝም የነበረው እሱ ስለሆነ ወደ ሲቲ ሲሄድ ማየት አንችልም፣ ክርስቲያኖ የማንቸስተር ዩናይትድ legend ነው፣ ወደ ሲቲ ሲሄድ ማየት አንችልም በሚል ነው ይህንን የክርስቲያኖና የማንቸስተር ዩናይትድን ዝውውር hijack ወደ የማንቸስተር ሲቲ ዝውውር hijack ለማድረግ፣ ለመጥለፍ የወሰኑት። በኋላ ሪዮ ፈርዲናንድና ፓትሪስ ኤቭራ ሳይተኙ ሁሉ ነው የሚባለው። በቃ የሰዓታት ጉዳይ ስለነበር የዝውውር ገበያው ሊቋጭ August 31 ነው እንግዲህ፣ ሳይተኙ ሁሉ ነው actively ጥረት ያደርጉ ነበር። እንዲያውም ፈርዲናንድ ኤድ ውድዋርድን ብቻ ሳይሆን በወቅቱ የማንቸስተር ዩናይትድ ዋና ተደራዳሪ የነበሩትን ማት ጀጅ የሚባሉትን ሰው ሳይቀር አነጋግሯቸው ነበር ይላሉ። ያን ያህል እጁ በጣም ረጅም ነበር። ብሩኖ ፈርናንዴሽ በወቅቱ የማንቸስተር ዩናይትድ፣ አሁን የማንቸስተር ዩናይትድ አምበል፣ በወቅቱ ከቁልፍ ተጫዋቾች አንዱ እና የእሱ የሀገር ልጅ ብዙ text ኦች ልኮለታል።
ወደ ማንቸስተር ዩናይትድ እንዲመጣ ለማግባባት ማለት ነው። ክርስቲያኖ የማንቸስተር ዩናይትድ ተጫዋች በነበረበት ጊዜ ደግሞ ያው ከኤቭራና ከፈርዲናንድ ጋር አብሮ ተጫውቷል ብቻ ሳይሆን በጣም የቅርብ ጓደኛ ነበር። ፈርጉሰን አላናገሩትም ይላሉ ይባላል ብዙ ጊዜ። ይሄ popular tale የሚባለው ብዙ ሰው የሚያምነው ፈርጉሰን ክርስቲያኖን አነጋግረውታል የሚለው ነው። ግን በጣም well sourced ነን የሚሉት ብዙሃን መገናኛዎች የሚሉት በወቅቱ ክርስቲያኖ ከአሰልጣኝ አሌክስ ፈርጉሰን ጋር አልተነጋገረም። ዝውውሩ እስኪፈጸም ድረስ አልተነጋገረም። የተነጋገሩት እሳቸው ከጆርጅ ሜንዴዝ ጋር ነው። ከእሱ ጋር እንደመነጋገር በይው በዚያ አንጻር ከታየ፣ ምክንያቱም ጆርጅ ሜንዴዝ በጣም ወሳኝ ሰው ነው በክርስቲያኖ ሮናልዶ ሕይወት ውስጥ እና agent ም ነው። ድርድሮቹን የሚያደርገው እሱ ነው። በኋላ በዚህ መንገድ ነው እንግዲህ ወደ ማንቸስተር ዩናይትድ የተመለሰ። ብዙ ውጣ ውረዶች ነበሩ። ወደ ዩናይትድ ሲመጣ የመጀመሪያ አጀማመሩ አስደናቂ ነበር፣ ግን የዩናይትድ አጨራረሱ አላማረም። ባላማረው አጨራረሱ ምክንያት ግን beef አለው፣ ከአሰልጣኝ ኤሪክ ቴን ሃግ ጋር ቅሬታ አለው። ግን ከሳቸው በፊት ለምሳሌ አንድ ጨዋታ ላይ አሳርፎት ነው አይደለም፣ የኤቨርተን ጨዋታ መሰለኝ፣ 1-1 ያለቀ ጨዋታ ላይ አሳረፈው ኦሌ ጉናር ሶልሻ እና አንድ ቪዲዮ አየን። ክርስቲያኖን ስትሆኝ የምትስቢውንም ትኩረት የሚያሳየን የማንቸስተር ዩናይትድ ካንቲን ካፌ ውስጥ ሰር አሌክስ ፈርጉሰን ካቢብ ከሚባለው የ MMA የ mixed martial art ተወዳዳሪ ጋር ሲናገሩ ሰማን። ቪዲዮ አለ። አሁንም ምርጡን ተጫዋችን ተጠባባቂ ወንበር ላይ አታስቀምጡ ብለው ለዚሁ ሰው ሲናገሩ የሚሰማ ቪዲዮ ነበር። እንግዲህ አሁን አንዳንዶቹ ፈርጉሰን ከዩናይትድ ከለቀቁ በኋላ፣ ከአሰልጣኝነት ከለቀቁ በኋላ የእሳቸው ተጽዕኖ ያን ያህል መጉላት ነበረበት ወይ፣ ይጠቅማል ወይ ለእሳቸው ተተኪዎች የሚሉ። አርሰን ቬንገር አንደኛው ወደ አርሰናል መመለስ ያልፈለጉበት ምክንያት ጥላ መሆን አልፈልግም፣ አርሰናል ጎል በገባበት ቁጥር እሳቸው ሊታዩ ነው ማለት ነው ስቴዲየም ውስጥ፣ ልክ አሁን ማንቸስተር ዩናይትድ ላይ እንደምናየው። ስለዚህ አዲስ የሚመጣው አሰልጣኝ ላይ፣ የክለቡ ትልቅ ታሪካዊ አሰልጣኝ ናቸው፣ ሸክም መሆን አልፈልግም፣ ላጠላበት አልፈልግም፣ ስለዚህ ዞር ማለትን መርጣለሁ። አንደኛው ምክንያታቸው ነው። የማነው ትክክል አላቅም፣ ግን ፈርጊ ይህንን ማለታቸው በወቅቱ ኦሌ ጉናር ሶልሻ ላይ ከፍ ያለ ተጽዕኖ አምጥቶ ነበር። ከፍ ያለ ከፍተኛ አውርተናል እኮ ከሱ ጋር አለ ያኔ ተነጋግረን እዚህ ጨዋታ ላይ እንደማሳርፈው ተግባብተን ያልተጫወተው፣ ግን ክርስቲያኖም ሲወጣ ያኔ ተቆጥቶ ነበር ተቀይሮ ከገባ በኋላ የወጣው። ስለዚህ ከቴንሃግ ጋር ብቻ ሳይሆን ከራሱ ከኦሌ ጋር፣ አብሮት ከተጫወተው ኦሌ ጉናር ሶልሻ ጋር፣ ቅድም እንዳነሳሁት ከራልፍ ራንኒክ፣ ራልፍ ራንኒክማ እንዲያው ሽጡልኝ ብለው ነበር ሲባል የነበረው ለዚህ ነው። በኋላ ክለቡ አንደኛ በጣም commercially ጠቃሚ ተጫዋች ነው፣ ሁለተኛ በግሉ ብዙ ጎሎች እያስቆጠረ ነው፣ ሶስተኛ በጥር እሱን ማን ይወስዳል? ከፍተኛ ደሞዝ፣ እንዲህ አይነት ዝውውር በጥር ለመፈጸም አስቸጋሪ ስለሆነ ማለት ነው። እና የዛ beef ቀጣይ ክፍል ይመስላል ወደ አሰልጣኝ ኤሪክ ቴንሃግን በተመለከተ አስተያየት ሲሰጥ ይህንን በተመለከተ ነው። ያው ብዙ የሚነገሩ ታሪኮች አሉ። አንድ የውድድር ዘመንም ብቻ ቢሆን ብዙ ውጣ ውረዶች የነበሩበት የውድድር ዘመን ነው። አሁን አሰልጣኝ ኤሪክ ቴንሃግ ክርስቲያኖ እንዲህ አይነት የመጨረሻ ወራት ታሪክ በዩናይትድ የነበረው ተጫዋች በጫና ውስጥ ባሉበት ጊዜ ነው ይህንን አስተያየት የሰጠውና ከዩናይትድና ሳውዝሃምፕተን ጨዋታ አስቀድሞ ብዙ የሚነገረው የክርስቲያኖ ሮናልዶ አስተያየት ነው ማለት ነው። በሳውዝሃምፕተን ከተሸነፉ አደገኛ ነው በጣም። ያ ሁል ጊዜ እንደዚህ እንላለን። አምናም እንደዚህ ስንል ነበር። በትልልቅ ክለቦች ውስጥ እንዲህ አይነት mediocrity ብዙ ጊዜ tolerate ስለማይደረግ፣ ለምሳሌ እኔ የክሪስታል ፓላስ የ4-0 ሽንፈትን ካየሁ በኋላ ወይ በኤፍሲ ኮፐንሃገን ከተሸነፉ በኋላ survive የሚያደርጉ አይመስልም ነበር። ምክንያቶች አሉት survive ያደረጉበት ምክንያት። አምና ለመሰናበት ጫፍ የደረሱ የመሰለን ብዙ ጊዜ ነበር። ያው እኛ ተሳስተን ነበር obviously፣ ምክንያቱም ዩናይትድ በኃላፊነት አቆይቷቸዋል። አሁን ተመሳሳይ ዋዜማ ላይ ነው ያለነው። ሳውዝሃምፕተን አንድም ጨዋታ አላሸነፈም። ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ አንድ ጎል ብቻ ነው ያስቆጠረው። የአሰልጣኝ ራሰል ማርቲን ቡድን 19ኛ ስፍራ ላይ ነው ያለው። የመጨረሻ ጨዋታውን ሲያደርግ በብሬንትፎርድ 3-1 ተሸንፏል። ያቺንም ጎል ያስቆጠረው በዚያ ሽንፈት ላይ ነው። በእርግጥ ለአሰልጣኝ ኤሪክ ቴንሃግ አይነት በርከት ላሉ ዝውውሮች ለፈጸሙ አሰልጣኝ የሳውዝሃምፕተን ጨዋታ የመጣበት ጊዜ ideal፣ አንደኛ የቀን 8 ሰዓት ተኩል ጨዋታ ነው። ከ international ጨዋታ በኋላ አይወዱትም። ለምሳሌ ማኑኤል ኡጋርቴ የመጀመሪያ ጨዋታውን ያደርጋል ተብሎ ይጠበቃል። ያለምንም ልምምድ ነው የመጀመሪያ ጨዋታውን የሚያደርገው። ከደቡብ አሜሪካ ነው የሚመጣው። ሌሊቱን ሲጓዝ አድሮ በ10 ስንት ሺህ ኪሎ ሜትር ነው ውቅያኖስ ያቋርጣል። Jet lag ይኖራል። ግን ጭንቀት ውስጥ ስለሆነ ያሉት እና የካሰሚሮ ሰሞነኛ ሁኔታ ይህንን ብራዚላዊ ተጫዋች በተለይ መጨረሻው ትውስታችን የሊቨርፑል ጨዋታ ስለሆነ ካሰሚሮ ሊያሰልፉት አይችሉም አሁን ባለው form።
ስለዚህ ኡጋርቴ መጫወት አለበት። ኡጋርቴ ግን አንደኛ ከቡድኑ ጋር ዝውውሩ በመጨረሻ ዕለት አይደል የተፈጸመው። ስለዚህ የ pre-season ዝግጅት አልነበረውም። በክረምቱ በኮፓ አሜሪካ ውድድር ላይ ተሳትፏል፣ ግን ከግንቦት በኋላ የክለብ football አልተጫወተም። ይሄ season ከተጀመረበት ጊዜ ጀምሮ በፔዤ አንዱም የ pre-season ጨዋታ ላይ በአሰልጣኝ ሉዊስ ኤንሪኬ የመሰለፍ እድል አልተሰጠውም። ግን ረጅም በረራ አድርጎ ደግሞ ይመጣል። Ideal አይደለም ምለው አንደኛ ቅዳሜ 8 ሰዓት ተኩል የተደረገ ተጫዋች መሆኑ ከረጅም አድካሚ በረራዎች በኋላ የሚመለሱ ተጫዋቾች ስለሚኖሯቸው ነው። ጥሩ ምሳሌ ራሱ ማኑኤል ኡጋርቴ ነው። ሁለተኛ አምስት አዳዲስ ተጫዋቾች ላስፈረመ አሰልጣኝ በቂ የዝግጅት ጊዜ ያስፈልጋል። አንዳንዶቹ ዝውውሮች ዘግይተው ስለሆነ የተፈጸሙት፣ አንዳንዶቹ ደግሞ እንደ ሌኒ ዮሮ አይነቶቹ ተጫዋቾች የፍክክር ጨዋታ ሳያደርጉ ስለተጎዱባቸው በቂ ተጫዋቾቹን ጄል ማድረግ የሚችሉበት ጊዜ አልነበራቸውም። በተለይ ኡጋርቴ ቁልፍ ስትራቴጂ የዝውውር ነው ተብሎ ስለሆነ የሚታሰበው። ሳውዝሃምፕተን የመጨረሻ 19ኛ ስፍራ ላይ ያለ የሚሆን በሳውዝሃምፕተን መሸነፍ ወይ በሳውዝሃምፕተን ነጥብ መጣል፣ ቀጥሎ ደግሞ ከክሪስታል ፓላስ ጋር ነው የሚጫወቱት። ፓላስ ደግሞ ከዩናይትድ ጋር ያለው ያለፈው season record የድምር የሁለቱ ጨዋታዎች ድምር ውጤት ክሪስታል ፓላስ 5፣ ማንቸስተር ዩናይትድ 0 ነው። የመጀመሪያውን 1-0 ነው ኦልድ ትራፎርድ ላይ ያሸነፋቸው። ሁለተኛውን ያው ያ famous ኡ ሽንፈት 4-0 የተሸነፉበት ነው። ፓላስ በጣም በተዋጣለት መንገድ አይደለም የጀመረው፣ ግን የፓላስ የመጨረሻ ጨዋታ ወደ ስታምፎርድ ብሪጅ ሄዶ ከቼልሲ ጋር አቻ መለያየት ነው። ስለዚህ ቀላል አይደለም ፓላስንም መግጠም ቢሆን፣ ጥሩ አሰልጣኝ ኦሊቨር ግላስነር ያሉት ነው። በእነዚህ ሁለት ጨዋታዎች በመሀል ባርንስሊን መግጠማቸው እንደተጠበቀ ሆኖ በሊግ ካፕ፣ በካራባው ካፕ የሚቀጥለው ሳምንት አጋማሽ መሰለኝ ወይ ሮብ ይመስለኛል September 17 ነው ጨዋታ የሚደረገው። ዩሮፓ ሊግ አይጀመርም በዚህ ሳምንት እንደሚታወቀው። ቻምፒየንስ ሊግ ከማክሰኞ እስከ ሐሙስ ነው የሚደረገው በመጀመሪያው ሳምንት። ስለዚህ ቀጥሎ በሚመጣው ሳምንት ለ3 ቀናት ደግሞ ዩሮፓ ሊግ እንደዚሁ ይደረግ፣ የዩሮፓ ሊግ ሳምንት ብቻ ተብሎ ማለት ነው። ሌሎቹ የአውሮፓ ውድድሮች የማይደረጉበት። ያኔ የመጀመሪያ የዩሮፓ ሊግ ጨዋታቸውን ከሀገራቸው ቡድን ከኤፍሲ ትዌንቴ ጋር ያደርጋሉ። ስለዚህ በእያንዳንዱ midweek አሁን ጨዋታ አለ። እያንዳንዱ የሳምንቱ አጋማሽ በ22 ቀን ነው ጨዋታ የሚያደርጉት። ከዛ በኋላ ነው ከቶተንሃም ጋር የሚገናኙት። ከዛ ወደ ፖርቶ መሄድ አለባቸው በዩሮፓ ሊግ። እነዚህ ጨዋታዎች በጣም ቁልፍ ጨዋታዎች ናቸው። የሚቀጥለው የ international break ከመምጣቱ በፊት ደግሞ የኡናይ ኤሜሪን አስቶን ቪላን ያገኛሉ። ግን በተለይ እነዚህ በሚቀጥሉት ሁለት የፕሪምየር ሊግ ጨዋታዎች ላይ ምንም ስለማናውቅ እኔ ለአሰልጣኙ እድል ሰጥተዋቸዋል። ዝውውሮች ላይ ትልልቅ say እንደነበራቸው እናውቃለን። አሁንም ቢሆን በመጡት ተጫዋቾች ላይ ማንቸስተር ዩናይትድ እሳቸውን ለማቆየት ከወሰነ በኋላ በመጀመሪያዎቹ አምስት ጨዋታዎች ያሰናብታቸው ያለው እርግጠኛ አይደለሁም። ግን በመጀመሪያዎቹ አምስት ጨዋታዎች አራት ሽንፈትስ ቢሆን sustainable ነው ወይ? ዩናይትድ ምንም ቢሆን ያለፉት 11 ዓመታት የሊግ ሻምፒዮን ባይወስድም ቻምፒየንስ ሊግ ካሸነፈ 17 16 ዓመት ምናምን ቢሆነውም ግን አሁንም ከዓለም ትልልቅ ክለቦች መካከል አንደኛው ነው። ብዙ ደጋፊ ያለው፣ የክለቡ የየዕለት ውጤት የሚያሳስበው በርካታ ደጋፊ ያለበት ነው። አሁን እሳቸው በጣም ምንድን ነው እንግሊዞቹ precarious የሚሉት በጣም አጣብቂኝ ውስጥ ነው ያሉት። እዚህ ላይ ነው ክርስቲያኖ እየነደደ ባለው የጫና እሳት ላይ ትንሽዬ ቤንዚን ጠብ ያደረገው እና የሳውዝሃምፕተኑ ጨዋታ በዚህ context ምክንያት የበለጠ አሁን እንደ ክርስቲያኖ ይሄንን በማለቱ ብቻ ሳይሆን ግን እሱ ማለቱ የሆነ ተጽዕኖ ኖሮት የበለጠ ለማሸነፍ የሚገደዱበት ነው። ግን ኡጋርቴን ለመጀመሪያ ጊዜ ሜዳ ውስጥ እናየዋለን። ሆይሉንድ አይደርስም የሚል ዜና ሰምተናል። ሉክ ሾውም ልክ እንደዚሁ። ግን በአንድ በኩል እድለኛ አይደሉም። ይህ አንዳንድ ሜትሪኮች ማየት ያስፈልጋል። ለምሳሌ እኔ በተለይ ደግሞ እንደዚህ የ playing style ለውጥ ለማድረግ የሚሞክር አዲስ የግብ ጠባቂ አሰልጣኝ፣ አዳዲስ ምክትል አሰልጣኞች፣ አዲስ የ set piece አሰልጣኝ ብዙ ለውጥ አድርጓል። ማንቸስተር ዩናይትድ አሰልጣኙን ከመለወጥ በመለስ ያሉ ብዙ ለውጦች አድርጓል በዚህ ክረምት። ግን ለምሳሌ አንዱ እድለኛ ማያደርጋቸው ነገር የተጫዋቾቹ አጨራረስ ነው። ለምሳሌ አሁን የፉልሃሙን፣ የሊቨርፑሉን እና ከዚ በፊት የነበረውን የብራይተኑን ጨዋታ ብታይ አንድ አንድ ግራፊክስ እያየው ነበር። በዚህ በ xG balance፣ xG underperformance ማንቸስተር ዩናይትድ ሁለት ጎል ብቻ ነው ያስቆጠሩ። ተጨማሪ 3.2 ጎሎች ማስቆጠር ነበረበት እና በፕሪሚየር ሊግ 20ኛ ነው። ይሄ በቀጥታ ከተጫዋቾቹ አጨራረስ ጋር የሚገናኝ ነው። የ finishing ጉዳይ፣ finishing coach የማድረግ ኃላፊነት እንግዲህ ያሳቸው የረዳቶቻቸው ሩድ ቫን ኒስተልሮይ ሊሆን ይችላል። ግን ሜዳ ውስጥ ያሉ ተጫዋቾች application ይሆናል finishing። እነዛ ተጨማሪ አምስት ጎሎች ቢቆጠሩ ኖሮ ስለ ሌላ ነገር ነው እናወራ የነበረው። የመጀመሪያዎቹን ሁለት ጨዋታዎች አሸንፈው ቢሆን ኖሮ ወይ የጋርናቾ ጎል በብራይተኑ ጨዋታ ላይ ሳይቆጠር ሳይጸድቅ የቀረው ዚርክዜ የነካው ጎል ተቆጥሮ ቢሆን እንደዚህ ልንል እንችላለን። ዩናይትድ በእርግጠኝነት expert ኦች ስላሉት ይሄ የ underlying numbers ማየቱ አይቀርም። በእርግጠኝነት ግን ጫና ውስጥ መሆናቸው የማይቀር ነው። በእነዚህ ሁለት ተከታታይ ፕሪሚየር ሊግ ጨዋታዎች ደግሞ የሚኖራቸው ውጤት፣ አሁን የቴንሃግን ኃላፊነት በተመለከተ እዚህ ቀጠና ላይ ነው ያለነው መሰ የ game by game tribunal የሚባል በእያንዳንዱ ጨዋታ የምትዳኝበት ወቅት ላይ ነው ያለሽው። ዩናይትድ ካሸነፈ ለጥቂት ጊዜ ጫናው ረገብ ይላል። ዩናይትድ ከተሸነፈ እንደገና ጫናው ተመልሶ ይመጣል። ባለፈው ዓመት እንደዚህ ነው የነበረው። የሆነ ጨዋታ ይሸንፋሉ፣ የዓለም ፍጻሜ የደረሰ ይመስላል። የሆነ ጨዋታ ያሸንፋሉ፣ ነገሩ ረገብ ይላል። ይሄ ያልተረጋጋ አሰልጣኝ ባህሪ ነው። ለምሳሌ ጓርዲዮላ የሆኑ ጨዋታዎች ቢሸነፍ game by game tribunal ውስጥ አይደለም ያለው። በጣም ረጅም የተንፈላሰሰ የሽንፈት ሰሞን ማሳለፍ ይችላል። ሽንፈት የሚያንፈላስስ ባይሆንም ግን አሰልጣኝ ኤሪክ ቴን ሃግ ባለፈው የውድድር ዘመን ስምንተኛ ሆኖ ነው የጨረሱት ኤፍኤ ካፕን ቢያሸንፉ። በብዙ መንገድ የማንቸስተር ዩናይትድ በ3 በ4 አስርተ ዓመታት ውስጥ መጥፎ የውድድር ዘመን ነው። ስለዚህ እያንዳንዱ የሚሰጥ comment፣ በተለይ ከክርስቲያኖ አይነት ሰው የሚሰጥ comment የጫናውን መጠን ያባብሰዋል ማለት ነው።
አዎ፣ እንቀጥላለን አድማጮቻችን። የተወሰኑ የአድማጮችን አስተያየትም እንደዚሁ እንቀበል። ኤርኔስቶ ቼኩቬራ የሚል አድማጫችን ሮናልዶ ስሙ ነው።
ስሙ።
አዎ፣ አድማጫችን የራሱን ስም አላስቀምጥም። ሮናልዶ ግለኛ ነው፣ ራስ ወዳድ ነው። ከዚህ በፊት ራልፍ ራንግኒክ ምን እንዳለው እናውቃለን። ወትሮም አሰልጣኝ አይደለም ነበር ያለው። እርግጥ ነው ቴንሃግ አሁን ላይ ውጤት ጠፍቶበት ሊሆን ይችላል። ሮናልዶ የቱንም ያክል አሁን ላይ እንደ ቴንሃግ የማሰልጠን እውቀት እንደሌለው ልብ ይላል። በተረፈ የሀሳብ ድርቀት አለበት። እሱ ሲጫወት ነው የሚያምርበት። ጭራሽ legend ኦችን ይስማ ይላል። ይሄ እኮ እግር ኳስን ማሰልጠን ነው፣ እድር ወይም እቁብ አይደለም ብሎናል። ማንዴ ማን የሚል አድማጫችን ሮናልዶ
ሩድ ቫን ኒስተልሮይን ቢሰማ ጥሩ ነው አለ። ለነገሩ ግን እሱን ብቻ ሳይሆን ሌሎችም የዩናይትድ legend ኦችን በስም እየጠቀሰ ሮይ ኪንን፣ ጋሪ ኔቭልን፣ እንዲህ አይነቶቹን የቀድሞ የማንቸስተር ዩናይትድ ተጫዋቾች ክለቡ መስማት አለበት ነው። I think አሰልጣኙን አልመሰለኝም እሱን ሲል፣ ክለቡ የቀድሞ ታላላቅ ተጫዋቾችን መስማት አለበት። እኔ ተጫዋች በነበርኩ ጊዜ ምሳሌ ያደረግኳቸው ትልልቅ ተጫዋቾች ነበሩ። ስለዚህ አንድ ለ best example የሚሆኑ ተጫዋቾችን መስማት አለበት የሚል አቋሙን አንጸባርቋል። በእርግጥ ግን አሰልጣኙን ደግሞ ያለው ሩድን ከሰማው ነው ያለው፣ ሩድ ቫን ኒስተልሮይ።
ማንዴማን ሮናልዶ እየሄደበት ያለው መንገድ በግሌ ወድጄዋለሁ፣ ለቴንሃግ እንደ ማንቂያ ደውል ነው የማየው ብሎናል። ሌላኛው አድማጫችን ተስፋዬ ላምባ እንደ ቴንሃግ ዱላ ቀረሽ ውርጅብኝ የሚችል ፈረንጅ አይቼ አላውቅም። ጫና መቋቋምና የተሻለ ሰርቶ ለማሳየት መጣር ጥሩ ነው፣ ተገቢም ነው። ግን 3 ዓመት ሙሉ የሚሰራውን ፍንጭ እንኳን ማሳየት ሳይችል ምክንያት የደረደረ መቆየቱ ገራሚ ነው። ሮናልዶ የተናገረው ሁሉ እውነት ነው። ጣሪያው እንኳን ዝናብ መሸከም አቅቶት ለቋል። አሁን በሳውዝሃምፕተን ከተሸነፈ ሌላ ርዕስ፣ ካሸነፈ የቴንሃግ ፉከራ ብቻ ለደጋፊው ጥሩ አይደለም፣ አድርስ ነው ብሎናል። ቅርሴ ብዙነሽ ከተክለ ሃይማኖት ቴንሃግ የወደቀው እኮ ሮናልዶን ሲያናንቅ ነው። ሮናልዶን አባሩ፣ ዌጎረስትን አመጣ። ሰው እንዴት ቂቤ ሽጦ በዘይት ይለውጣል? በዘይት ወጥ ይሰራል። ይሄ የውድቀት ጥግ ሲደርስ ነው። እንደ ሌሎች አሰልጣኞች እንደነ ዚዳን፣ አንቸሎቲ በፍቅር እያወራው ዛሬ አትሰለፍም ነገ ትጠቀማለህ እያለው ቢሆን ውጤታማ ይሆን ነበር። ግን በቃ ሆላንዳዊና አያክሳዊ ካልሆንኩ ለሱ ማንም ተጫዋች አይደለም እና ሮናልዶ መተቸቱ ትክክል ነው ብዬ አስባለሁ ብላናለች። ኪሮቤል ጌታሁን በቴንሃግ ነገሮች የሚፈታበትና ለማስተካከል የሚሄድበት መንገድ በጣም ይገርመኛል። ሁልጊዜ ሰጣ ገባ ውስጥ ከሚገባ አንድም ቀን መሸነፍን ቢለምድ ለሱም ለክለቡም ጥሩ ነበረ። በተረፈ ግን ዛሬም ቢሆን የኔው ማንቻ አሁንም በዚህ ሰውዬ ስር ሆኖ ውጤታማ ይሆናል ማለት ቀልድ ነው የሚሆነው። በእርግጥ እነዚህን ቀጣይ ያሉ ግጥሚያዎችን የምንገጥማቸው በአንጻራዊነት ሁኔታ ደካማ ሊሆኑ ይችላሉ። ግን ብናሸንፍ እንኳን ከቲሞቹ አንጻር የቡድኑ ቀጣይ ጉዞ ጥንካሬ የሚለኩ አይሆኑም። ሰውየው በብስለት ቡድን ከመገንባት ይልቅ አሁንም ሽግግር ላይ ነን፣ ቡድን እያዋሀድኩ ነው፣ ዛሬም ሽግግር ላይ ነን ይለናል ብሎናል። ወሰን ማንደፍሮ ሮናልዶ ከሞርጋን ጋር ባደረገው interview ዩናይትድ በርካታ ችግሮችን ዘርዝሮ ነበር። አሁን ላይ ክለቡ management ችግሮችን እየቀረፉ የመጡ ይመስላል። ያልተስተካከለው ብቸኛው ጉዳይ ቴንሃግ ጉዳይ ነው። እናም ታላቁ ዩናይትድ ወደ ቀደም ኃያልነቱ እስኪመለስ ድረስ ሮናልዶ ይመለከተኛል ብሎ አስተያየት መስጠቱ ተገቢ ይመስለኛል ብሎናል። አዲስ አሰግድ የሚል አድማጫችን ቴንሃግ ዩናይትድ ከሳቸው ልክ በላይ የሆነ ይመስላል። በሊጉ ምንም አይነት ተስፋ አላሳዩም። የቡድን ቅርጽ ያለው ዩናይትድ ማሳየት አልቻሉም። አሁንም ኡጋርቴን ለቡድን ሁነኛ አዳኝ አድርገው እያዩት ነው። ነገር ግን ለቡድኑ መፍትሄ የሚሆን አይመስለኝም። እርግጥ ነው በተናጠል የተጫዋቾች ጥራት ለቡድን ያላቸው አስተዋጽኦ ምንም ነው ባይባልም የቡድን አጨዋወትና ቅርጽ ግን ወሳኝ ነው ብዬ አስባለሁ። ዩናይትድ ደግሞ ይሄ ያለው አይመስለኝም። ከገዛቸው ተጫዋቾች ይልቅ ያሳደጓቸው ተጫዋቾች ተስፋ አሳይተዋል ብሎናል። መህቡ ፈድሉ ሰውየው አይነ ደረቅ የሚባል አይነት ሰው ነው።
የዩናይትድ ሰዎች ክለቡ ምን እስከሚሆን እንደሚጠብቁት አላቅም። ያስፈረማቸው ተጫዋቾች እንኳን ከማዝራዊ ውጪ ምንም የረባ ተጫዋቾች የሉም። ክለቡ ማንቸስተር ዩናይትድ መሆኑን የዘነጋ ይመስላል ብሎናል። እናመሰግናለን አድማጫችን። የመጨረሻ አስተያየት እንቀበል። ክንዱ ኢትዮላቭ የሚል አድማጫችን ስለ ዩናይትድ ከምታወሩ ይልቅ ቢቀር ይሻላል ብሎናል። በባለፈው እሺ፣ እናመሰግናለን። ዞላ ማን ዩናይትድ ኤሪክ ቴንሃግ ሜዳ ላይ ካጣው ውጤት በላይ የሚሰጣቸው መግለጫዎች ስራዎቹን እያከበዱበት ያሉ ይመስለኛል ብሎናል። እናመሰግናለን አድማጮቻችን።